ሰሞኑን በሀገር ደረጃ በተካሄደው የብልጽግና ፓርቲ የመጀመሪያ ጉባኤ የተላለፈው ውሳኔ ሀገሪቱ ካለችበት ችግር የሚታደጋት እንደሆነ ነው በቤንች ሸኮ ዞን የሚገኙ ያነጋገርናቸው የተለያዩ የህብረተሰብ ክፍሎች የገለጹት።
ለመጀመሪያ ዙር በተካሄደው ብልጽግና ፓርቲ ጉባኤ ላይ ሰፋፊ የሆኑ ውሳኔዎች ተላልፈዋል። በእርግጥ አሁን ካለው ሰላምና ጸጥታ፣ የህዝብ መልካም አስተዳደር ችግሮች ጋር ተያይዞ፣ አሁን ካለው የኑሮ ውድነት ጋር ተያይዞ መንግስት ሰፊ ስራ መስራት እንደሚችልም በዚህ አቋሙን የገለጸበት ሂደት አለ። ይሄ እንደ ህዝብ ደስ የሚል ስሜት ነው ያለኝና ምክንያቱም አሁን መንግስት በያዘው አቅጣጫ የወሰነውን ውሳኔ እስከ ታች ወርዶ እስከ ታችም አውርዶ የህዝብ ሰላምና ደህንነቱ የሚከበርበትን ሁኔታ ማስቀመጥ መቻል አለበት።
መንግስት እንደ መንግስትነት መንግስት ህዝብን ደህንነት ማስከበርና መጠበቅ ግዴታው እንደመሆኑ መጠን በፍጥነት ጊዜ ሳይወስድ ይሄ ለ3ና ለ4 ዓመታት የተራዘመ የግጭት ጉዳይ አቁሞ ህዝቡ በሙሉ አቅሙና በሙሉ ጊዜው ወደ ልማቱና ወደ ስራው ቢመለስ የሚል ነገር አለኝ።
ከጸጥታ ችግሩ ባሻገር በአሁኑ ወቅት ፈታኝ ከሆኑት አንዱ የኑሮ ውድነት በመሆኑ የመንግስትን ጣልቃ ገብነትን የሚሻ እንደሆነም ነዋሪዎቹ ገልጸዋል።
ብልጽግና ፓርቲ አሁን በዚህ በ4 ዓመት ውስጥ የተሰሩ ስራዎች በርካታ እንደመሆናቸው መጠን ጥሩ የምላቸው ያው ኢትዮጵያዊነት አንድነትንና ህዝቡን ወደ አንድ የማምጣቱ ትልቅ ትልቅ በጣም ከዚህ ቀደም ከነበረው ትልቅና ለህዝቡም መተሳሰብና ወደ አንድ መምጣቱ ጥሩ ሆኖ ሳለ ግን በዚህ በኑሮ ውድነትና በዚህ በሰላም ዙሪያ ያሉ ስራዎችን በተለይ በተለይ በዚህ በኑሮ ውድነቱ አንዳንዴ መንግስት የለም እንዴ የሚያስብል ሁኔታ ስላለ የኑሮ ውድነቱን ማህበረሰቡ በጣም በበርካታ ሁኔታ ሮሮና እንትን የሚያነሳበት ሁኔታ ስላለ ይሄንን መንግስት ጣልቃ ገብቶ እጁን አስገብቶ የማረጋጋት ስራ መስራት አለበት ነው የምለው።
ሰው ሰራሽ የሆኑ የኑሮ ውድነቶች አሉ። ፓርቲው ከዚህ ከኑሮ ውድነት ጋር ቀጥሎ ሊሰራ ያስቀመጣቸውን አቅጣጫዎች ከአገሪቱ ጫፍ እስከ ጫፍ ድረስ መሰራት ያለበት ሁኔታ ነው።
ለውሳኔው ተግባራዊነትም ማህበረሰቡ ከመንግስት ጎን መቆም እንዳለበት የገለጹት ነዋሪዎቹ ፓርቲው አባላቱን ከማጥራት አንጻር ጠንካራ ስራ የሚጠበቅበት መሆኑንም አመልክተዋል።
በዚህ ላይ መንግስት በቁርጠኝነት መስራት አለበት የምለው አንደኛ የፓርቲውን አባላት የማጥራት ጉዳይ ሳያወላዳ በቁርጠኝነት በጠንካራ እንትን መቀጠል አለበት። አባላቱን መመልመል፣ መለየት፣ ችግር ያለበትን ማረምና ማስወገድ ስራ ካልሰራ አሁንም የግጭት ጉዳይ ይፈታል የሚል እንትኑ ስለሌለኝ ነው። በግጭት ውስጥ አንዳንድ የፓርቲው አባላት እጃቸው ስላለበት ግጭቱ እንዲወሳሰብ በተለያየ ሁኔታ እንዳይፈታ አቅማቸውን እየተጠቀሙ ችግር እየፈጠሩ ስላለ ይህን የማጥራት ጉዳይ መንግስት በትኩረት መስራት አለበት።
የውስጥ ሌባ ከጫካው ይልቅ የውስጡ የከተማው የተለያዩ እንትኖች ያሉት እነዛ ነው መውጣት ያለባቸው። ህግ አስከባሪ ማን ነው? ፖሊስ ማን ነው? ውስጥስ የሚመራው ማን ነው የሚለውን ያው ለህብረተሰቡ ከምንም በላይ ደግሞ ለዜጎች ቅድሚያ ሰጥቶ እነዚህ ነገር ትኩረት መስጠት ነው ያለበት እንጂ በውሳኔ ውሳኔ ውሳኔ ብቻ ማለፍ የለባቸው። ተግባር ነው የጠፋው። ውሳኔ ተግባር ስለጠፋ ወደ ተግባር ቀጥታ ቢገባ።